Subscribe በማድረግ ቤተሰብ ይሁኑ።
ከመስራቱ በፊት ሊጨነቅ የሚገባው ይህንን ስራ የምሰራው የአላህን ስብሓነሁ ወተዓላ ፊት ፍለጋ ነው። ሰርቶ ካበቃም በኋላ አላህ ተቀብሎኛል ወይንስ አልተቀበለኝም የሚለው እነዚህ ሁለት ነገር ሁሌም እኛ ሙስሊሞችን ሊያስጨንቀን ይገባል። አላህ ስብሓነሁ ወተዓላ ስራን አይቀበልም ጥርት ተደርጎ ለሱ የተሰራ እንደሆነ እንጂ። ጥርት ተደርጎ መሰራት ብቻ አይደለም፣ የእሱ ፊት የተፈለገበት እንደሆነ እንጂ። በአንተና በአላህ ስብሓነሁ ወተዓላ ፊት ብቻ መሃል የምትቀር ስራን ድብቅ የሆነች አላህ ብቻ የሚያውቃትን ስራ ከቻልክ ስራ ይላል። ልክ መልካምን ማለት ነው እንደ ያኒ ስራ እንደምትደብቀው ያኒ ወንጀልህን እንደምትደብቀው ሁላ መልካም ስራህን ምን አድርገው ደብቀ ስራው ይሉ ነው። የምንሰራቸውን ስራዎችን መደበቅና ከይስሙልኝና ከዩልኝ መፍራት። አላህ ስብሓነሁ ወተዓላ ከኛ ስራችንን ሊቀበል የሚችለው እኛ ስራችንን ለአላህ ስብሓነሁ ወተዓላ ጥርት አድርገን የሰራን እንደሆን ነው። ወላሂ ከዚህ በፊት የነበሩ ሰዎች ይህንን ስራ የምሰራው የአላህን ስብሓነሁ ወተዓላ ፊት ፍለጋ ነው ወይ ወይንስ ሌላ ነው ለሌላ ነገር ነው የሚለው ነገር አስቀድሞ ከመስራታቸው በፊት ያስጨንቃቸው ነበር። በአላህ ስብሓነሁ ወተዓላ መንገድ ተጋሎ ላንተን የተጋደልኩት ኃይለን አይደለህም የሚለው አላህ ዓሊሙም ማለት ነው እውቀትን ፈልጎ ቁርአንን ቀርቶ አይለኔ አይደለም የሚለውን ሐዲስ፣ እንደዚሁም ዱንያ ተሰጥቶ በአላህ ስብሓነሁ ወተዓላ መንገድ ያኒ ሰድቅ ያለው ብሎ አስቦ ነገር ግን ቅያማ ቀን በሚመጣበት ሰዓት ለእኔ አይደለም የሚለውን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ በሚናገር ወይንም በሚያስተምሩበት ሰዓት ይፈሩና ከፍራቻ የተነሳ ነገ ምን እሆናለሁ የሚለው ያስፈራቸውና ራሳቸውን ይስቱ ነበር። ላኪን አቢ ሁረይራ ረዲየላሁ ዐንሁ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን በሚዘግቡት ቅድም የጠቀስናውም ምን የሆኑ ነበረ? አላህ ነገ ለእኔ አልሰራህም ብሎ እንደው ስራዬን ሁላ ከፍ በፊቴ ወረውር ይሆን? አላህ ተቀብሎኛል ይሁን ብለው ይጨነቁና ራሳቸውን ይስቱ ነበር። ዛሬ ላይ ላኪን እኽዋኒ ስራችን ሁሉ ውጭ ነው ያለው አይደል? ከዚህ በፊት የነበሩ ሰለፎች ስለ እኽላስ ስለሚለው ነገር በጣም ይጨነቁ ነበር። ሱፊያኑ ሰውሪ ረሕመቱላሂ ዐለይሂ ምን ይላሉ? ማ ዓለጅቱ ሸይአን አሸዳ ሚን ቀልቢ ሊአነሃ ተተቀለቡ ዐለይ። እኔ ሱፊያኑ ሰውሪ ረሕመቱላሂ ዐለይህ በራሴ ላይ አላከምኩም አልታገልኩም ማለት ነው። በጣም ከባድ የሆነ ነገር ከቀልቤ የበለጠ አሉ። ለምን አንዳንዴ ቀልቤ ለእኔ ትሆናለች ወይንም ደግሞ በእኔ ላይ ትሆናለች አሉ። ሁሌ እንደታገልኳት ነው። ስለ ኢኽላስ እየተናገሩ ነው። ሁሌም ምእመን ማሰብ ያለበት መጨነቅ ያለበት ለመስራትም በሚፈልግበት ሰዓት ሰርቶ ካበቃም በኋላ ከመስራቱ በፊት ሊጨነቅ የሚገባው ይህንን ስራ የምሰራው የአላህን ስብሓነሁ ወተዓላ ፊት ፍለጋ ነው። ሰርቶ ካበቃም በኋላ አላህ ተቀብሎኛል ወይንስ አልተቀበለኝም የሚለው እነዚህ ሁለት ነገር ሁሌም እኛ ሙስሊሞችን ሊያስጨንቀን ይገባል። እኽላስ የሚለው ነገር ወላሂ በጣም ከባድ ስለሆነ ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ኢማሙ ነሰኢ በዘገቡት ሐዲስ إن الله لا يقبل من عمل إلا ما كان خالصا وابتغي به وجهه። አላህ ስብሓነሁ ወተዓላ ስራን አይቀበልም ጥርት ተደርጎ ለሱ የተሰራ እንደሆነ እንጂ። ጥርት ተደርጎ መሰራት ብቻ አይደለም፣ የእሱ ፊት የተፈለገበት እንደሆነ እንጂ። አላህ ኢኽላስን ይለግስ። እኛ አይደለንም እኮ ወላሂ ሰሃቦችም ስለ ኢኽላስ ነበር የሚጨነቁት። ዑመር ረዲየላሁ ዐንሁ ዱዓያን ታዋቂ የሆነ ዱዓ አላቸው። اللهم اجعل عملي كله صالحا واجعله لوجهك خالصا ولا تجعل لأحد فيه شيئا።
አላህ ሆይ ስራዎቼን ሁላ መልካም አድርግልኝ። አላህ ማለት ነው ስራዬን ሁላ ማለት ነው ያንተን ፊት ፍለጋ የተሞላ አድርገው። አላህ ሆይ ሰርቼ ያበቃሁትን ስራ ሁላ በዛ ስራ ውስጥ ማለት ነው ለአንዳችም ሰው ድርሻን አታደርግ፣ ለአንተ ብቻ አድርግ ብለው ይለምኑ ነበር። እኔና እናንተ ታዲያ ምን እንበል? ኢኽዋን፣ ወላሂ መጨነቅ አለብን። እኽላስ የሚለው ነገር በጣም ሊያስጨንቀን ይገባል። አላህ ስብሓነሁ ወተዓላ እክላስን ይለግሰን። ለዛም ነው ሼክ ልእስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ስለ ኢክላስ ስለ ንያ ሲናገሩ ምን አሉ? النية للعمل كالجيان كالروح للجسد አሉ። ንያ ለስራ ለዒባዳ ምሳሌዋ ልክ ሩሕ ማለት ነው ለጀሰድ እንደሆነችው ነው አሉ። የሰው ልጅ ማለት ነው በውስጡ ሩሕ ያሌለ እንደው መኖር እንደማይችለው ሁላ ስራም ማለት ነው እኽላስ የሚለው ነገር በውስጡ ያን ያልኖረ እንደውም አላህ የፈለግነው ያክል ቆልለን ብንሰራው አይቀበለንም። ስለዚህ እኔም እናንተም ሁሌ መጨነቅ ያለብን እኽላስ የሚለው ነገር ሊያስጨንቀን ይገባል። ልክ እነ ሱፊያኑ ተውሪይን ረሕመቱላህ ዐለይህ እንዳስጨነቃቸው ሁላ አላህ እኽላሱን ይስጠን። በንግግራችን ውስጥ አላህ እኽላስ ይስጠን። በስራችን ውስጥ አላህ እኽላስ ይስጠን። በእያንዳንዱ ተግባራችን ውስጥ ማለት ነው የአላህ ስብሓነሁ ወተዓላ ፊትን መፈለግ፣ ለአላህ ብቻ አጥርቶ መስራት የሚባለውን ነገር አላህ ይለግሰን። ያ ካልሆነ አላህ ምን ይላል? ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ወደ ሰሩትም ስራ ማለት ነው አየን ቀሰድን ይላል አላህ ስብሓነሁ ወተዓላ። አይተንም ካበቃም በኋላ ልክ ንፋስ እንደወሰደው አቧራ ወይንም አመድን አደረግነው ይላል አላህ። ለምን ሲሰሩት የአላህን ስብሓነሁ ወተዓላ ፊት ፈልገው ምን ስላላረጉ ስላልሰሩት። አላህ ይጠብቀን። እኽላስ እኽላስ አላህ ይለግሰን። ወላሂ በጣም የሚያሳስብ በጣም የሚያስፈራ ነገር ነው እኽላስ። እና ዙበይር ኢብኑ ዓዋም ኢማም አልባኒ ረሕመቱላህ ዐለይህ ያኒ ሐሰን ብለውታል ደረጃውን ኢንሻአላህ ተዓላ። ምን ይላል? من استطاع منكم أن يكون له خبي أو خبيئة من عمل صالح فليفعل። ከናንተ አላህ ብቻ የሚያውቀው በሱና በአላህ ብቻ መካከል የምትቀር ስራ መስራት የቻለ ሰው ከናንተ ከመልካሙ ስራ አላህ ብቻ የሚያውቃት ድብቅ የሆነች ስራ ይስራ አሉ። ይሄ ፈራኢድን ወይንም ግዴታ የሆኑ አምልኮቶችን ለማለት አይደለም። ለምሳሌ ያክል እኔ ዙሁርን ተሰግጃኒ ዙሁርን ተሰግደት ዙሁርን ስሰግድ ተደብቀ ስገድ ማለት አይደለም። ጾም ስትጾም ተደብቀ ጹም ማለት አይደለም። ሐጅ ስታደርግ ተደብቀ ሐጅ ማድረግ አድርግ ማለት አይደለም። ለማለት የፈለጉት አብደላህ ብን ዙበይር ረሕመቱላህ ዙበይር ብን ዓዋም ረዲየላሁ ዐንሁ ከሱናው ስራ አንተና አላህ ብቻ የሚያውቀውን ስራ መስራት የምትችል ከሆነ ከመልካሙ ስራ ነገ አላህ ሆይ እሱ ፊት በምትቆምበት ሰዓት በሁሉ ነገር ከሰርክ ያን ከስረክ ምንም ሳይቀር ሲቀር የሆነች ነገር ትዝ ብላ አላህ ሆይ ይሄንን በዱንያ እያለሁ የሰራሁት ያንተን ፊት ፍለጋ ነው፣ እንደው አንተ የተቀበልከኝ ከሆነ ማንም አላያትምና አሁን በዚች ነጃ በለኝ ብለህ የምትፈልጋት ስራ እንደዚህ አይነት ስራ ላይ የምትችል ከሆነ ደብቀ ስራ ይላሉ። ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ የሰው ልጅን በመርዳት ሊሆን ይችላል። በሌላ መልካም የሚባሉ ሱናዎች ስራዎች ብዙ ናቸው፣ በርካታ ናቸው። በእኔን በአንተና በአላህ ስብሓነሁ ወተዓላ ፊት ብቻ መሃል የምትቀር ስራን ድብቅ የሆነች አላህ ብቻ የሚያውቃትን ስራ ከቻልክ ስራ ይላሉ። አላህ ይወፍቀን። እዛም ነው በዓብደላህ ብን ሙባረክ ረዲየላሁ ዐንሁ ዘመን እሱና ሙስሊሞች ለገዝዋ ወጡ፣ ሩሞችን ለመዋጋት። ሩም እንግዲህ በዛ ዘመን ሁለት ትልልቅ አስፈሪ ማለት ነው ኃይሎች ነበሩ አይደለ እንዴ? የፐርሺያና የሩም ነበር። ነቢዩም ዓለይሂ ሰላቱ ወሰላም ሰሃቦችም በነ ዑመር ጊዜ ነው ረዲየላሁ ዐንሁ ብዙ ፍቱሐት የመጡት አይደለ እንዴ?
እነዚህ ፐርሺያዎች፣ ሩሞች በዛ ጊዜ አስፈሪ የሆነ ብርቱ የሆነ አቅም የነበራቸው እንደ አሁን እንደምንኖርባት ሀገር ሀያል ከሚባሉት ናቸው። እና ዘመቻ በሚወጡበት ሰዓት ሙስሊሞች እንደምታውቁት ጦርነት ዝም ብሎ አይደለም የሚጀመረው። በድሮ ጊዜ ሁለቱም አንዱ እዛ አንዱ እዚህ ፊት ለፊት ያኒ ከተቋቋሙ በኋላ መጀመሪያ ወደ ትልቁ ጦርነታቸው ከመግባታቸው በፊት ሙባረዛ የሚባል ነገር አለ። ውጣልኝ ልውጣልህ እና ሁለት ያኒ የሩም ጦር በዛ ነው፣ የነ አብዱላህ ብን ሙባረክ ረዲየላሁ ዐንሁ ረሕመቱላህ ዐለይሂ ጦር በዚህ ጋር ነው። እና መጀመሪያ የተጠያየቁት ማለት ነው ሙባረዛ ነው። ከሩም ማን ይውጣ፣ ከዚህም ማን ይውጣ ነው። ከሩሞች አንዱ ሰው ወጣና ከእናንተ ከሙስሊሞች ውስጥ እኔን ያው ታውቃላችሁ ካፊሮች ብዙ ጊዜ በውስጣቸው ጉራ የተሞላ ነው። ከኔ ጋር እንደው ሙባረዛ ከኔ ጋር አንድ ሁለት የሚል ማን ነው አለ። ኸረጀ ኢለይህ ረጁሉን ሙለሰም፣ ራሱን ማለት ነው የደበቀ ፊቱና ጭንቅላቱ የማይታይ ራሱን በጥምጣም የጠመጠመ ሰው ማለት ነው ወጣለት። አንድ ሁለት ተባባሉም አልሐምዱሊላህ አረደው፣ ገደለው። በሁለተኛም ሰዓት ማለት ነው ማን ከሩሞች ወጣ አረደው ስሎ እንዳትፈሩ አብሽር። الجهاد في سبيل الله ያስፈራል እንዴ? አላህ ይወፍቀን። ነቢ ዓለይሂ ሰላቱ ወሰላም ምን አሉ ስለ ጂሃድ በሚናገሩበት ሰዓት? በህይወት ዘመኑ እያለ ያኒ አንድ ሙስሊም በህይወቱ እያለ አንድ ቀን በአላህ ስብሓነሁ ወተዓላ መንገድ እዘምታለሁ ሳይል እንደዛ አይነት ንያ ሳይኖረው የሞተ ሰው ማተ ዐላ ሹዕበት ሚነ ኒፋቅ አሉ። ከንፍቅና በሆነ ማለት ነው ቅርንጫፍ ላይ ሞቷል አሉ ነቢ ዓለይሂ ሰላቱ ወሰላም። አትፍሩ፣ ነይቱ ባጢል ላይ የሚሞት የለ እንዴ? አላህ ግን አምጣው ተብሎ አይለመንም። የሚመጣ ከሆነ ግን ለዛ እንዲጋብዘን ለዛ እንዲያረገን ደግሞ ዱዓ ማድረግ አለብን። አብሽሩ፣ አትፍሩ፣ ሞት የማይቀር ነገር አብሽሩ። ይሞታል አንድ ቀን ያው ፍራሽ ላይ ሞት፣ ሙስተሽፋ ሞት፣ መሞት አይቀርም። እና አብደላህ ብን ሙባረክ ሩሞች ሁለተኛ ወጡ። አሁንም ማን ነው አንድ ሁለት የሚለኝ? ሁለተኛውንም ይሄ ሰው ማለት ነው ምን አረገው? አሰናበተው። በሶስተኛው ጊዜ ሩሞች አሁንም አወጥቶ ሙስሊሞችም ይሄውን ሰውዬ ማለት ነው ምን አረገ? ሶስተኛውንም ሸኘ። ሙስሊሞች በጣም ስለተደነቁ ይሄ ሶስት ጊዜ ማለት ነው ከሩሞች በማከታተል የገደለውን ሰው ለማወቅ ስለፈለጉ ወደሱ ተሽቀዳድሞ ሄዱ። ግን የነሱን መቃረብ ባየበት ሰዓት ስራ ይበላሻል በማለት ማንነቱን ላለማሳወቅ የተሸፋፈነበትን ማለት ነው ጥምጣም አጥብቆ መያዝ ጀመረ እንዳያውቁት። ከሙስሊሞቹ አቡ ዑመር የሚባል ሰው ነበርና ጠጋ ብሎ እንደምንም ብሎ ጥምጣሙ ምን አረገው? ከፊቱና ከጭንቅላቱ ጎተቶ አወለቀው። ሲያዩትም ማን ነበር? ዓብዱላህ ብን ሙባረክ ረሕመቱላሂ ዐለይህ። ግን ያ ደስ አላላቸውም። እንደምታውቁት አንድ ሰው አላህ ስብሓነሁ ወተዓላ መንገድ ለመዋጋት ሄዶ ራሱን መደበቅ አለበት እንዴ? እዛ ቦታ እንኳን ማለት ነው ስራቸውን ይደብቃሉ። አብዱላህ ብን ሙባረክ በጣም ማለት ነው ከፍቷቸው ተሰምቷቸው ለዚህ ለአቡ ዑመር ለሚባለው ምን አሉት? ማ ሐሲብቱካ ሚመን ዩሸኒዑ ዐለይና ያ አባ ዑመር፣ እኔ የጠመጠምኩትን ጥምጣም ከፊቴ በማውለቅ እንደው ስራዬም ማለት ነው ግልጽ ታወጣለህ ታዋርደኛለህ ብዬ አላስብህም ነበር ያ አባ ዑመር አሉት። አወጣሁ ስራዬውን ሁላ እንደ ውርደት እንደ ነውር ነበር የተቀበሉት አብዱላህ ብን ዑመር ረዲየላሁ ዐንሁ ረሕመቱላሂ ዐለይህ። እኛስ ታዲያ ምን እንበል ያ እኽዋን? አላህ ይጠብቀን። አላህ ሁላችንም ስብሓነሁ ወተዓላ የተደበቀ ለሱ ተብላ የተሰራች ስራ አላህ ስብሓነሁ ወተዓላ ይስጠን። الإخلاص الإخلاص الإخلاص። እዛም ነው ቢሽሩል ሐፊ ረሕመቱላሂ ዐለይህ ምን ይላሉ? ላ ተዕመል ሊቱዝከር اكتم الحسنة كما تكتم السيئة። አንድን ስራ በምትሰራበት ሰዓት ሰዎች ዘንድ ልትዘከር ልትነገርበት አትስራው። ልክ መልካምን ማለት ነው እንደ ያኒ ስራ እንደምትደብቀው ያኒ ወንጀልህን እንደምትደብቀው ሁላ መልካም ስራህን ምን አድርገው ደብቀ ስራው ይሉ ነበር። አላህ ስብሓነሁ ወተዓላ ለሱ ብላ የተሰራች ስራ በእኛና በሱ መካከል የምትቀርን ስራ አላህ ይለግሰን ከመሞታችን በፊት። ለዛም ነው እኮ አልሁሴን ቢን ዓሊ ረሕመቱላህ ዓለይህ ረዲየላሁ ዐንሁ አርዳ ከሞቱ በኋላ ነበረ ሰዎች በየቤቱ ማን ሰደቃ እንደሚመጣላቸው ያወቁት። ተደብቆ በየቤቱ ጠዋት እየሄዱ በምግብ ያኒ በእያንዳንዱ ቤት ዘይት ሌላና ምግቦችን ያስቀምጡ ነበረ። ይህንን ማን እንደሚያመጣ ማለት ነው ማንም አያውቅም ነበር እችን ዱንያ ለቀው እስኪሄዱ ድረስ። ከሞቱ በኋላ ነው ይሄ ስራ የማንን ስራ እንደሆነ የታወቀው። ረዲየላሁ ዐንሁ አርዳ። እኔና እናንተስ ኢኽዋኒ እንደዛ አይነት ስራ አለ? አላህ ይለግሰን። ወላሂ እንደነ ሱፊያን ተውሪ ረሕመቱላህ ዐለይህ ትልቅ ዓሊም ናቸው፣ ትልቅ ክብር የነበራቸው ናቸው። አይደለም እንዴ? በዚህ አጋጣሚ ለመጥቀስ ምፈልገው ሱፊያን ተውሪ ረሕመቱላህ ዐለይህ እንዳልኳችሁ ትልቅ ዓሊም ናቸው። እንደነሱ አይነት ዓሊም ነበረ እሳቸውን ሲያይ የሚያከብራቸው። አብዱራህማን ቢን አልመህዲ ቢን ዐውስ አልበስሪ ረሕመቱላህ ዐለይህ ትልቅ ዓሊም ናቸው። አብዱራህማን ቢን መህዲ አልበስሪ ረሕመቱላህ ዐለይህ የነ ያሕያ ቢኑ ቀሕጣ የነ ያሕያ አስተማሪ ናቸው። የኢማሙ አሕመድ አስተማሪ ናቸው። የኢማሙ ኢስሐቅ ብን ራህወይ አስተማሪ ናቸው። የነ ዓሊ ብን አልመዲኒ አስተማሪ ናቸው። ዓሊ ብን አልመዲኒ ማለት የኢማሙ ቡካሪ ረሕመቱላህ ዐለይህ አስተማሪ ናቸው። እኛ ዓሊም ስለ ሱፊያን ተውሪ ረሕመቱላህ ዐለይህ በሚናገሩበት ያኒ በሚያዩዋቸው ሰዓት ምን ይላሉ? ما كنت أقدر أن أنظر إلى سفيان الثوري استحياء منه። እኔ ሱፊያን ተውሪ ማለት ነው በምንገጣጠምበት ሰዓት አይን በአይን ማለት ነው በምንገጣጠምበት ሰዓት አይኔን ሞልቼ ወደ እሳቸው አንጋጥጬ ማየትን አፍር ነበር ይላል። አላሁ አክበር። ለሱፊያን ተውሪ ካላቸው ክብር የተነሳ እንደዚህ አይነት ዓሊም ነው ስለ ኢኽላሳቸው ሲፈሩ የነበሩት። እና አላህ ስብሓነሁ ወተዓላ ሁላችንን የሚጠብቀን፣ የታመሙትን አላህ ይፈውሳቸው፣ የራቀውን ሁሉ አላህ ያቀርብልን፣ የከበደውን ሁሉ አላህ ያቀልልን። አላህ ስብሓነሁ ወተዓላ የታመሙትን ሁላ በዚህ ሰዓት አላህ ዓፊያውን ይስጣቸው፣ የተጨነቁትን ሁላ አላህ ጭንቀታቸውን ይገላግላቸው። ወላሂ ኢኽዋኒ ሁሌም እንደምለው በዚህ ሰዓት ከቤቱ ቁጭ ብሎ አላህ የፈረጁን ኬት ታመጣልኛለህ የሚል ሙስሊም ብዙ አለ። ወላሂ አቦት የሚያረጉ ያጣ ያአላህ ፈረጁ ኬት ነው የሚል ብዙ አለ። አላህ ይስማው። ሁሉንም የተጨነቀው በየቤቱ በየደጁ አላህ ፈረጁን ያምጥላቸው። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርጋት፣ ሁሉም የሚስማማበት አላህ ማለት ነው የጥጋብ የረሕመት የዲን አላህ ሀገር አላህ አርጋት። አላህ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ ህፃናትን ሁላ አላህ በገዛ ይነስራቸው። اللهم داوي جرحاهم وتقبل شهداءهم وداوي مرضاهم وداوي جرحاهم يا رب العالمين. اللهم انصرهم على أعدائك وأعدائهم. اللهم أرنا عجائب قدرتك في أعدائك كلهم يا رب العالمين. اللهم انصرنا على أعدائنا وأعدائك. وهذا وبالله التوفيق، وصلى الله على نبينا محمد وعلى آله وأصحابه أجمعين.
Subscribe በማድረግ ቤተሰብ ይሁኑ።